ይስጥልኝ የእግዚአብሔር ሰዎች፣ ባለፈው ጊዜ አንደኛ ጴጥሮስ ምዕራፍ 1 2 አይቻለሁ። ዛሬ ደግሞ ከእናንተ ጋር ምዕራፍ 3ን እናያለን። ባለፈው እንግዲህ ያየነው በመንግስትና በዜጋ መካከል ያለውን ግንኙነት አይተናል። ዜጋ መንግስት ለሚያወጣው ነገር ሁሉ መገዛት እንዳለበት ከኃጢአት በስተቀር እግዚአብሔር የሚከብርበት ለሰው ልጅ ለዜጋው የሚጠቅም የትኛውም ህገ መንግስት በሚያወጣው ህግ ወይም ደግሞ መንግስት በሚመራ መንገድ ለመሪዎቻችን መገዛት፣ መተዳደር፣ በምድራችን ላይ ያለው ህግ ሁሉ ለእኛም ስለሆነ ለዛ መገዛት፣ መንግስት ብቻ ደግሞ አይደለም፣ በየትኛውም ስፍራ የሚያዙን አለቆቻችን ለእነሱ መገዛትና እንደ ምድራችን ህግ መኖር መተዳደር ከክርስቲያን ይጠበቃል ማለት ነው። ዛሬ ደግሞ የምንመለከተው ቁጥር 1 ላይ ቁጥር 1 እና 2 ተያይዞ ነው ያለው። ስለ እንግዲህ አንዱ ደግሞ ስለ ሚስትና ስለ ባል ወይም ደግሞ ስለ ሚስቶችና ስለ ባሎች የተነገረ ሀሳብ አለ ማለት ነው። እንዲሁም እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ፣ ማለት ያልዳነ የእግዚአብሔርን ቃል የማይቀበል ማለት ነው። በፍርሃት ያለውን ንጹሕን ኑሯችሁን life style ኣቸውን ማለት ነው እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ይላል። እንግዲህ የመጀመሪያ ደረጃ ምንድን ነው? ሚስቶች ለባሎቻቸው እንዲገዙ የእግዚአብሔር ሐሳብ ነው ማለት ነው። የእግዚአብሔር ሐሳብ ነው። ሚስቶች ለባሎቻቸው መገዛት አለባቸው የእግዚአብሔር ቃል ይናገራል። ይህንን እንደገና በኤፌሶን ምዕራፍ 5 ቁጥር 23 ላይ በደንብ ደግሞ ይገልጸዋል። ኤፌሶን ምዕራፍ 5 ቁጥር 23 ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ይላል። ቁጥር 22 ላይ ቁጥር ከ1 21 ጀምሮ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ለእያንዳንዳችሁ ይላል። ለእያንዳንዳችሁ ብሎ የሚናገረው of course ሚስት ብቻ ሳይሆን ባሎችም ለእግዚአብሔር ሕግ ለእግዚአብሔር ትእዛዝ መገዛት እንዳለባቸው የእግዚአብሔር ቃል ይናገራል። ቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። እዚህ ጋር ለጌታ እንደምትገዙ ማለት ልክ ለጌታን እንደምታመልኩ ባሎቻችሁን አምልኩ ማለት አይደለም። ነገር ግን ይሄንን ቃል የሰጠ እግዚአብሔር ስለሆነ ለባሎቻችሁ ተገዙ የሚለው የእግዚአብሔር ቃል ስለሆነ እግዚአብሔርን የምትወዱ ከሆነ እግዚአብሔርን የምታከብሩ ከሆነ በዚሁ መንፈስ የእናንተ ለባሎቻችሁ መገዛት የእናንተ ለባሎቻችሁ ራሳችሁን አሳልፋችሁ መስጠት እግዚአብሔርን ማክበር ነው። እግዚአብሔርን ማምለክ ነው። እግዚአብሔርን ደስ የሚያሰኝ ነው። ምክንያቱም እናንተ እግዚአብሔርን ማክበራችሁ እግዚአብሔርን መውደዳችሁ አንዱ የሚገለጥበት መንገድ ስለሆነ ባሎቻችሁን ውደዱ ብቻ ሳይሆን ራሳችሁን ለባሎቻችሁ አሳልፋችሁ ስጡ ይላል። መገዛት ይሄ እንግዲህ ብዙ ሴቶች አይወዱትም። ምክንያቱም የበታችነት ይመስላቸዋል። ይሄ ግን ወገኖቼ የበታችነት አይደለም። ይሄ መጽሐፍ ቅዱሳዊ የሆነ መመሪያ ነው። ሴትን ለባልሽ ተገዥ ብሎ ሲናገር ለባልዮ ደግሞ ኃላፊነት ሰጥቷል። በጣም ከባድ ኃላፊነት። ሴቷ ራሷን አሳልፋ ለባሏ መስጠት፣ በቃ እሷ የራሷ አይደለችም። በቃ እኔ የባሌ ነኝ። በሰውነቷ ላይ እሷ ሳይሆን ስልጣን ያላት ባሏ ስልጣን ያለው በሰውነቷ ላይ። ስለዚህ ራሷን ወዳ ፈቅዳ ለባሏ አሳልፋ ሰጥታለች። አሳልፎ መስጠት ማለት በቃ ከዛሬ ጀምሮ የምኖረው ለባሌ ነው፣ ለባሌ ነው የምኖረው፣ ለሱ ነው የማስብለት፣ እኔ ለሱ አስብለታለሁ፣ እኔ ለሱ እኖርለታለሁ ብላ መወሰን ማለት ነው። ሌላ መገዛት የሚለው ነገር ቤት ውስጥ ገብቶ ወጥ መስራት፣ ልብስ ማጠብ አይደለም። ከዛ ጋር የተገናኘ አይደለም ወገኖቼ። ልብስ ማጠብ ወይ ወጥ መስራትን ወንድም ይሰራል፣ ምን ችግር የለውም። ነገር ግን ወዶና ፈቅዶ ልክ እዚህ ጋር እንደሚናገረው ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው ይላል። ደግሞም ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉም ለባሎቻቸው ይገዙ ይላል።
ስለዚህ እንዴት ነው ባህል ቤተክርስቲያን ለክርስቶስ ራሷን አሳልፋ የሰጠችው? ወዳና ፈቅዳ። እኛ ዛሬ ክርስቶስ ኢየሱስን የምናመልከው በግዴታ ነው እንዴ? ወደንና ፈቅደን ከዛሬ ጀምሮ ለራሴ አልኖርም፣ የምኖረው ለክርስቶስ ነው። እኔ ራሴን ለማስደሰት ሳይሆን ክርስቶስን ለማስደሰት ነው። ከዛሬ ጀምሮ በፊት ክርስቶስ ኢየሱስን ሳላገኝ ለራሴ እኖር ነበር፣ ለራሴ ጥቅም እኖር ነበር፣ ራሴን ለማስደሰት እኖር ነበር። አሁን ግን ጌታዬን ካገኙ በኋላ ለጌታዬ እኖራለሁ፣ ጌታዬን አስደስታለሁ ብለን ወስነን ራሳችን ለጌታ አሳልፈን ሰጠን የምንገዛለት ነው ማለት ነው። እንደዚሁም ሚስቶች ተገዶ ሳይሆን ተጨንቆ ሳይሆን ለሚወዱት ባላቸው አሳልፎ ራሳቸውን መስጠት ማለት ነው። ከዛሬ ጀምሮ ለራሴ ሳይሆን ለባሌ እኖራለሁ። Sacrificial ም ቢሆን በምንም ቢሆን ባሏን ለማስደሰት፣ ባሏን ደስ ለማሰኘት መኖር ማለት ነው። ራሷን ከማስደሰት ይልቅ ለራሷ ክብር ሳይሆን፣ ለራሷ ደስታ ሳይሆን ለባሏ ደስታ መኖር ማለት ነው። እንደዚሁም ግን ሚስት ብቻ አይደለም፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ ይላል። በጣም ከባድ ነው። ጌታ ኢየሱስ ክርስቶስ እንዴት አድርጎ ነው ባልን ቤተክርስቲያን የወደደው? ወንድሞቼ እና እህቶቼ፣ ራሱን አሳልፎ በመስጠት፣ ተመልከቱ፣ ራሱን አሳልፎ በመስጠት ቤተክርስቲያንን ወዷል። ለባሎች የተሰጠው ትእዛዝ በጣም ከባድ ነው። ሴቶች ይህንን፣ እህቶች ይህንን አስተውሉ። ብዙ ጊዜ የባል በጣም ከባድ ነው። Sacrificially love፣ ራሱን አሳልፎ ለሚስቱ ራሱን አሳልፎ በመስጠት እስከ ሞት ድረስ ሚስቱን መውደድ እንዳለበት፣ sacrificially ምስትየው ቢኖራትም ባይኖራትም፣ ብትጠቁርም ብትቀላ፣ የተማረች ብትሆንም ያልተማረች ብትሆንም ራሱን አሳልፎ በመስጠት ሚስቱን መውደድ አለበት ማለት ነው። እሱም ከዛ በኋላ የሚኖረው ለራሱ ሳይሆን ለሚስቱ ነው የሚኖረው። የራሱን ነገር ተወት አድርጎ ለሚስቱ መኖር ይጀምራል ማለት ነው። ተመልከቱ፣ ምስትዮ ለሱ ለባሏ ስትኖር፣ ባልዮ ለሚስቱ ሲኖር፣ ሁሉም mutual የሆነ benefit አለ ማለት ነው። ሁለቱም ተከባብረው ይኖራሉ ማለት ነው። እዚህ መሀል ላይ የተጎዳ ሰው የለም። ሁሉም ተጠቃሚ ናቸው ማለት ነው። ምስትዮ በዚህ በኩል ይዛ ትመጣለች ፍቅሯን፣ ባልዮ በዚህ በኩል ይዞ ይመጣል። በዚህ ማንም የተጎዳ አይኖርም። ስለዚህ ይሄ ትዕዛዝ እንዳው ዝም ብሎ አንዳንድ ሰዎች ሚስት በጣም የተጎዳች፣ እንደ ባሪያ ራሷን አሳልፋ ሰጠች ብሎ የሚያስቡ ሰዎች ትክክል አይደሉም። ምክንያቱም የእግዚአብሔር ቃል በሁለቱም አንጻር ነው። ለባልዮም ኃላፊነት ተሰጥቷል። ባልዮም ሚስቱን መውደድ እንዳለበት፣ ክርስቶስ ኢየሱስ ቤተክርስቲያን እንደወደደ እስከዛ ጥግ ድረስ ነው። ራሱን መስዋዕት በማድረግ፣ ራሱን በመጉዳት፣ ለራሱ ምናልባት አንዳንድ ጊዜ ለራሱ የሚፈልጋቸው ነገሮች እያሉ ራሱን ገግቶ ራሱን እምቢ ብሎ ለምስትዮ መኖር፣ ለምስትዮ ማድረግ፣ ሚስቱን ለማስደሰት መጣር፣ ከራሱ በላይ ለምስትዮ መኖር፣ ይህንን የሚያስተምር ነው ማለት ነው። ስለዚህ ወገኖቼ ይህ በጣም ወሳኝ ነው። ብዙውን ጊዜ ትዳር የሚፈርሰው በምንድን ነው ብላችሁ ብታስቡ አንዳንድ ጊዜ ሁለቱም የራሳቸውን መንገድ መኖር ሲጀምሩ ነው። ምስትዮ ለባልዮ አልገዛም፣ እኔ የራሴን ኑሮ እኖራለሁ፣ በቃ እኔ ነፃ ሰው ነኝ፣ እኔ ይሄ የእግዚአብሔር ቃል የሚለው ነገር አይመቸኝም፣ እኔ በራሴ በነፃነት እኖራለሁ ማለት ስትጀምር፣ ይህንን የእግዚአብሔር ቃል የእግዚአብሔር ሕግ መጣስ ስትጀምር፣ ወይም ደግሞ ባልዮ ደግሞ ኧረ እኔ ሚስቴን አልወድም፣ ለሚስቴ ራሴን አሳልፌ አልሰጥም፣ የራሴን ኑሮ እኖራለሁ ማለት ሲጀምር ቤቱ ፈርሷል ማለት ነው። ቤቱ ፈርሷል። ምክንያቱም የእግዚአብሔር ቃል ለትዳራችን መሰረት ነው ወገኖች፣ መሰረት ነው። ሰው እንደ እግዚአብሔር ቃል ትዳሩን ቢመራ፣ ሰው እንደ እግዚአብሔር ቃል በትዳር ውስጥ ቢኖር ትዳር ሰላም ይሆን ነበር። ብዙዎቻችን ግን ምንድን ነው፣ የእግዚአብሔርን ቃል ስለማንሰማ፣ የእግዚአብሔርን ቃል ስለማንከተል የብዙዎቻችን ትዳር አደጋ ላይ ይወድቃል ማለት ነው። መፍትሄው ምንድን ነው? ወደ እግዚአብሔር ቃል መመለስ ነው። ከራስ በላይ ለሌላው መኖር ማለት ነው። ስለዚህ በዚህ አይነት መንገድ በእግዚአብሔር ቃል ውስጥ ብንኖር ትዳራችን ፈውስ ነው ማለት ነው። በዚህ ውስጥም ደግሞ ለሴቶች የሚያዘው ነገር ምንድን ነው? ባልሽ እንኳ የማያምን ቢሆን፣ ወደ ጌታ ኢየሱስ ክርስቶስ እንኳ ያልመጣ ቢሆን፣ በአንቺ ንጽሕና እግዚአብሔርን በመፍራትሽ እንደ እግዚአብሔር ሐሳብ በመኖርሽ ያንን በማየት ብቻ ባልሽን የክርስቶስ ማድረግ ትችያለሽ ይላል። ለማያምነው ባልሽ ከምታሳየው መልካም ሕይወት፣ ርኅራኄና ቸርነት ከትላንትናው ይልቅ ጌታን ካገኘሽ በኋላ ለባልሽ ያለሽው መገዛት፣ ለባልሽ ያለውን ፍቅር እየጨመርሽ በንጽህናና በቅድስና በምትመላለሽበት ጊዜ ባልሽ ደግሞ በጌታ ያገኘሽውን ሕይወት አይቶ ወደ ክርስቶስ ኢየሱስ ይመጣል ይላል። እና አንዳንድ ሰዎች ጌታን ካገኙ በኋላ ባሎቻቸውን ፈተው የሚሄዱ ሴቶች አሉ። ወይም ደግሞ ባል ጌታን ካገኘ ሚስቱን ትቶ የሚሄድበት፣ ይሄ የእግዚአብሔር ቃል አይደለም። እንዲሁም ደግሞ የቤተ ክርስቲያን መሪ ሆነው የሚያፋቱ ሰዎች አሉ። በጣም የሚገርማችሁ ነገር ፈጽሞ የእግዚአብሔር ቃል አይደግፍም። ጌታን ሳያገኙ የተጋቡ ከዛ በኋላ ጌታን ያገኙ ሰዎች ይሄ በሌላ በመጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 7 ውስጥ ይናገራል። ፈጽሞ እንዲፋቱ የእግዚአብሔር ፍቃድ አይደለም። በአንደኛው በኩል እግዚአብሔር አንደኛውን እንደሚያገኘው የእግዚአብሔር ቃል ይናገራል። ስለዚህ መጀመሪያ ለምሳሌ ጌታን ሳያገኙ የተጋቡ ሰዎች ፈጽሞ አንዳቸውን ጌታን ቢያገኙ መፋታት የለባቸውም። ምክንያቱም በዛ በአንደኛው በኩል አልፎ እግዚአብሔር አንደኛውን ሊያገኝ እንደሚችል የእግዚአብሔር ቃል ይናገራል። Of course ጌታ ኢየሱስ ክርስቶስን ካገኘን በኋላ አሕዛብ ማግባት በመጽሐፍ ቅዱስ የተከለከለ ነው። ማግባት ያለብን ክርስቲያኖችን ጌታን ያገኘ ሰው መሆን አለበት ማለት ነው። ስለዚህ መልካም ኑሮ በማሳየት ይሁን እንጂ ዘወትር እንዲሁ በመናገር በመነዝነዝ ብቻ መሆን የለበትም። ወደ አንደኛ ጴጥሮስ ልመልሳችሁ። በመናገር በትምህርት ብቻ ሳይሆን መልካም ትምህርት ያስፈልጋል፣ መልካም ሕይወት ያስፈልጋል። ስለዚህ ኑሯችሁን እየተመለከቱ ያለ ትምህርት ይላል በሚስቶቻቸው ኑሮ እንዲገኙ ይላል። ስለዚህ እናንተ ያላመኑትን ባሎቻችሁን ወይም ሚስቶቻችሁን በማስተማር በመጨቃጨቅ ልትቀይሯቸው አትችሉም። ነገር ግን የምታሸንፏቸው በኑሯችሁ ነው። በምትኖሩት ኑሮ ሚስት ያላመነውን ባልሽን ልትቀይር ትችላለሽ። ባል ያላመነችውን ሚስት ልትቀይር ትችላለህ። ስለተከራከርክ፣ ስለምታስተምራት እዚህ ጋር የሚናገሩ ይሄንን ነው። ስትገባ ስትወጣ ጌታ ኢየሱስን ለምን አትቀበልም አትቀበይም ብለህ ወይ ብለሽ ስለጨቀጨቅሽ ባልሽ ወደ ጌታ አይመጣም። ነገር ግን ከዛ ይልቅ ምንድን ነው powerful የሆነ ህይወትሽ፣ በጌታ ፊት ያለሽ ህይወት፣ ቅድስናሽ፣ ባልሽን ማክበር፣ የበለጠ ባልሽን ማክበር አለብሽ። የበለጠ ትናንትና ከምታከብሪው በላይ አሁን ጌታን ካገኘሽ በኋላ እንደ እግዚአብሔር ቃል ስትኖሪ ለባልሽ ክብር ስትሰጪ፣ ባልሽን ስትወጂ፣ የበለጠ ባልሽን ማክበር ስትጀምሪ ያ ነገር ህይወቱን ይለውጠዋል። ያ ነገር ህይወቱን ይነኳል። ከዚህ የተነሳ ወደ ክርስቶስ ኢየሱስ ይመጣል ብሎ የእግዚአብሔር ቃል ይናገራል ማለት ነው ወገኖቼ። ይሄ ቀና የእግዚአብሔር ሐሳብ ነው እና በመነዝነዝና በመጨቅጨቅ ምንም የሚመጣ ነገር የለም ይላል። ህይወት ወሳኝ ነው። ሰዎች እናንተ የምትናገሩት ነገር resist ሊያደርጉ ይችላሉ፣ ሊቃወሙ ይችላሉ። ህይወታችሁን ግን ተጨባጭ ነው። ህይወታችሁን ግን መቃወም አይችሉም። ምክንያቱም በተጨባጭ እያዩ ስለሆነ ማለት ነው። ክርስቶስ የለወጠውን ህይወት ሰው እያየ resist ማድረግ አይችልም፣ መካድ አይችልም። ምክንያቱም ተጨባጭ ስለሆነ ማለት ነው። ሌላው ቁጥር 3 እና 4 ላይ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጪ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋ እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። የዋህ የሆነ መንፈስ በእግዚአብሔር ፊት ዋጋው እጅግ የከበረ ይሏል። በጣም የሚገርመው ነገር ምን አይነት እግዚአብሔርን መፍራት ጠጉርን በመሸረብ አይደለም ይላል። ወርቅን እዚህ ጋር እዚህ ጋር በማድረግ አይደለም ይላል። አይደለም፣ የተለያየ ልብስ በመልበስ አይደለም። በጣም ብዙ ብር በሚያወጣ በብዙ ብር ልብስ ገዝታችሁ ስለምትለብሱ አይደለም እህቶቼ። ይሄ የእናንተ ክብር አይደለም። ማለት ጥሩ ልብስ መልበስ መጥፎ ነው ማለት አይደለም። ይሄ ልክ በቃ ማለት ልቅ የሆነ አለባበስ፣ በጣም ወጣ የሆነ አለባበስ። አንዳንድ ጊዜ ሴቶች ወርቅ እዚህም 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 እያደረጉ የሚሄዱ እህቶች አሉ። ይሄ የዓለም style ነው። የክርስቲያን እህቶች አኗኗር ይሄ መሆን የለበትም። ይሄ መሆን የለበትም። ወርቅን በማንጠልጠል ወይም ልብስን በመጎናጸፊያ በውጪ የሆነ ሽልማት ይላል። ልቅ የሆነ ነገር፣ ከስርዓት ውጪ የሆነ አለባበስ፣ ለሌሎች እንቅፋት የሚሆን፣ በቃ ገንዘባችሁን ለማሳየት፣ ሰዎች እናንተን እንዲያከብሯችሁ፣ ሰዎች ለእናንተ ስፍራ እንዲሰጡ፣ እዚህ ጋር ወርቅ፣ እዚህ ጋር ወርቅ፣ እዚህ ጋር ወርቅ፣ እዚህ ጋር ወርቅ፣ ይሄ ፈጽሞ የእግዚአብሔር ሀሳብ አይደለም ወገኖቼ። ከስርዓት ውጪ ነው። እግዚአብሔር የማይከብርበት ነው። ከሱ ይልቅ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ ይላል። በጣም ይገርማል። እጅግ የከበረ፣ በገንዘብ የማይገመት፣ በገንዘብ የማንተምነው፣ የዋህ የሆነ፣ ራስን ዝቅ በማድረግ የውስጥ የሆነ ውበት፣ የተሰወረ የልብ ሰው ይላል። እግዚአብሔርን የመፍራት፣ እግዚአብሔርን የማክበር፣ የመቀደስ እሱን ነው እጅግ የከበረ ይላል። ስለዚህ ጌጣጌጦች የሚያስውበውን ነገር እየለበስን እያደረግን ያ ውስጣችን ሊለውጥ አይችልም። ያ በውስጣችን ያለውን ማንነት ሊቀይር አይችልም። የሰው ውስጥ ሊሞላ ሊቀይር የሚችል የእግዚአብሔር መንፈስ ብቻ ነው። እነዚህ ዓለማውያን ምንድን ነው የሚያደርጉት? ውስጣቸው ሰላም ስለሌለ፣ እረፍት ስለሌለ ምንድን ነው የሚያደርጉት? በገንዘባቸው ነገሮችን ከውጭ ይገዙና external የሆነ ነገር ያደርጉና ሰላም ያገኙ ይመስላቸዋል። ግን ያው ውስጣቸውም ያውቃል ሰላም እንደሌላቸው። የኛ ግን በገንዘብ ብዛትም አይደለም፣ ባለን ሀብትም ባለን ልብስ ጫማ አይደለም። ብዙ ሰው እኮ ሶስት አራት መኪና ያለው ሰላም የለው። የ60,000 የ70,000 ወርቅ አንገቱ ላይ ጆሮ ላይ አንጠልጥሎ ሰላም የለውም። የኛ ሰላም ጌታ ኢየሱስ ክርስቶስ ነው። ስለዚህ በአግባቡ እንድንኖር እግዚአብሔር ይፈልጋል። ስለዚህ እግዚአብሔርን ደስ የሚያሰኝ ነገር የትኛው ነው? እግዚአብሔር ምን ባደርግ ነው የሚከብረው? የውስጥ ነገር ነው። የውስጥ ነገር ምንድን ነው? ጌታን ማክበር፣ መቀደስ፣ ትሁት መንፈስ፣ ራስን መግዛት፣ ራስን መቆጣጠር፣ እግዚአብሔርን ማክበር፣ በልጆቻችን ፊት ምሳሌ የሚሆን ሕይወት፣ እነሱን ወደ ክርስቶስ ኢየሱስ የሚያመጣ ሕይወት፣ ለባላችን ጥሩ ምሳሌ የሚሆን፣ ለታናናሾቻችን እንቅፋት የማንሆንበት፣ ለቤተ ክርስቲያናችን በረከት የምንሆንበት ያንን ማሰብ ነው። ያ እጅግ በጌታ ፊት የከበረ ነው። ሰውን የሚያሰናክል፣ ሰውን መንገድ ላይ የሚያስቀር፣ ለእግዚአብሔር ሕዝብ የማይጠቅም ነገር ማድረግ እጅግ ዋጋ ያስከፍላል። ስለዚህ እኛ በእውነት ለእግዚአብሔር ሐሳብ፣ ለእግዚአብሔር ቃል ራሳችን አሳልፈን ሰጥተን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ መኖር ይጠበቅብናል ማለት ነው። የከበረ የዋህና ዝግተኛ መንፈስ ይላል። ማለት ይሄ humble የሆነ spirit ማለት ነው። Humble የሆነ spirit፣ ትሁት የሆነች ሴት በእግዚአብሔር ፊት ዋጋው እጅግ ነው ይላል። ትሁት የሆነች ሴት፣ እግዚአብሔርን የምታከብር፣ ሰዎችን የምታከብር፣ ለእግዚአብሔር ክብር የምትኖር የምትመላለስ፣ ይሄ በውጫዊ በሚደረገው ጌጣጌጥ ሳይሆን ውስጧ ለእግዚአብሔር የተገዛ ሴት ማለት ነው። ውስጧ ለእግዚአብሔር የተገዛ ሴት ደግሞ ወደ ውጭ መውጣቱ አይቀርም። ለእግዚአብሔር የምትኖር ሴት በውጭ ያ ይታያል ማለት ነው። እና ስለዚህ በልኩ እናድርግ። አለባበሳችን ንጹህ መሆን አለበት። አለባበሳችን ጥሩ መሆን አለበት። ማማራችን በጣም አስፈላጊ ነው። ለባሎቻችንም አስፈላጊ ነው። ለራሳችንም አስፈላጊ ነው። ነገር ግን በጣም በጣም ግን ልክ ያለፈ ነገር አናድርገው። ምክንያቱም ዋናው ነገር እሱ ስላልሆነ ዋናው ነገር ውስጣችን ነው፣ ልባችን ነው። እና ይሄን እንግዲህ ለባሎቻችን መገዛት እንዳለብን የእግዚአብሔር ቃል አስተምሮናል። ላላመኑት ባሎቻችን መልካም ምሳሌ በመሆን፣ ለባሎቻችን በመገዛት፣ ለባሎቻችን በመታዘዝ ያላመኑትን ባሎቻችን ወደ ክርስቶስ ኢየሱስ ማምጣት እንደምንችል የእግዚአብሔር ቃል ተናግሮናል። እንዲሁም ደግሞ በጣም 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 ውድ በሆነ አላስፈላጊ በሆነ ጌጣጌጥ ሰውነታችንን በማስዋብ የምናገኘው የውስጥ እርካታ የለም። በዚህም ደግሞ እግዚአብሔር አይከብርም። ይህንን የሚያደርጉት ያላመኑት ዓለማዊ ሰዎች እንደሆኑ የእግዚአብሔር ቃል ይናገራል። ስለዚህ ከዛ ይልቅ ውበታችን የውስጥ ይሁን። ውበት እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ቅድስና፣ ለሰዎች ሁሉ መልካም መዓዛ ያለው ነገር ማድረግ እንደሚገባን የእግዚአብሔር ቃል ይናገራል። ወገኖቼ እንግዲህ ዛሬ እስከ ቁጥር 4 አይተናል። በሚቀጥለው ደግሞ የሚቀጥለውን ሀሳብ አብረን እንመለከታለን። እግዚአብሔር ይባርካችሁ። እንግዲህ ይህንን ትምህርት like፣ share እያደረጋችሁ፣ subscribe እያደረጋችሁ ሌሎች እንዲዳረስ ማለት ነው እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ይሁን።